ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ በጣም የሚገርም ነገር ነው ያለው። በጣም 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 የተሰማኝ ስሜቶች አሉ። ምን ማድረግ እንደሚቻል ኢትዮጵያ ላይ ለማወቅ አልተቻለም። ሴቶች እህቶቻችን በየጊዜው እየተበደሉ፣ እየተገደሉ፣ እየተጨፈጨፉ፣ እየተበደሉ የሚኖሩበት ነገር ማን በምን ጊዜ መቆም እንዳለበት፣ በምን ጉዳይ ማስቆም እንደምንቻል ግራ ግራ ነው የገባኝ። እንዴ ወንዶቹ ምንድን ነው ሴቶቹ ላይ ያያችሁት? ወንድ ከሆንክ ለምን ከወንድ ጋር አትደባደብም? ወንድ ከሆንክ ለምን ወንድነትን ወንድ ላይ አታሳይም? ከአንተ ጋር በጉልበት የሚመጥን፣ ከአንተ ጋር በጉልበት የሚሆን፣ ከአንተ ጋር በብዙ ነገር የሚመጥንን ለምን አትደባደብም? ለምን አትጣሉ? ለምን ችግር መፍጠር ከፈለግ ከወንዶቹ ጋር አታደርጉ? እጅግ በጣም በሚያሳዝን ሁኔታ ሴቶችን ስትመከሩ ብትሰሙን ደስ ይለኛል። አንዳንድ ሴቶች በባህሪው በጭራሽ የማይቀየር ወንድን እቀይራለሁ እያላችሁ ሕይወታችሁን ድረስ እያጠፉ ይገኛሉ። ሰው ገሎ 13 ዓመት የተፈረደበት የታሰረበት ሰው 13 ዓመት ምሳ እየቋጠረች፣ ምግብ እየቋጠረች፣ እየሄደች እየጠየቀች፣ ስንት ነገር እያደረገች የመለሰችለትን እህት መልሶ ደግሞ እንደገና ራሷን ገደላት። በየጊዜው ይደበድባታል። በየጊዜው ይደበድባሉ። ቤቱ ይቁጠረው። አይኖ አስቸጋሪ ነው ኢትዮጵያ ላይ መኖር። እንኳን ኢትዮጵያ ላይ ውጭ ያሉት እህቶቻችንም አሲድ እየተደፋባቸው እየተገደሉ እየታረዱ የሚጣሉበት ዘመን ላይ ደርሰናል። ኧረ እባካችሁ ወንዶች እንደው በፈጠራችሁ አምላክ ይሁንባችሁ፣ እንደው ተዉ። ሴቶችን እንደዚህ እየበደላችሁ አሁን አበሻ ሴት ሌላ ዜጋ ብታገባ ይገርማችኋል እንዴ? አበሻ ሴት አበሻ ወንድ በቃኝ ብትል ይገርማችኋል እንዴ? እህት የላችሁም እንዴ? እህቶች የላችሁም? ዘመዶች የላችሁም? እናት የላችሁም? እስቲ ልጠይቃችሁ፣ እንደዚህ አይነት ጭካኔ የምታደርጉ ወንዶች ልጠይቃችሁ አንድ ነገር፣ አንዲት ነገር ብቻ ነው ጥያቄ አለኝ። በአንተ እህት ላይ እንደዚህ ነገር አንዱ ወንድ አንተ ትሪት እንደምታደርጋት፣ አንተ እንደምታሰቃያት፣ አንተ እንደምትበድላት ሌላ ወንድ ቢበድላት እውነት እሰይ ብለህ ደግ አደረገ ብለህ ትቀበላለህ ወይስ እህቴን እንደዚህ ታደርግብኛለህ፣ እንዴት እህቴን እንደዚህ ታደርጋለህ ብለህ ትቀውጠዋለህ? ልትደባደብ ትሄዳለህ። እንዴት እህቴን ነካብኝ ብለህ ብዙ ነገር ለማድረስ ትሄዳለህ። እርግጠኛ ሆኜ እነግርሃለሁ። ስለዚህ የገዛ ሚስትህን መበደል፣ መደብደብ፣ ማሰቃየት ከምን የመጣ ነው? እናት እንደዚህ አድርጋ አላሳደገችንም። አባቶቻችን እንደዚህ አላሳደጉንም። ለምንድን ነው እህቶቻችን ላይ የበረታ ነው? ለምንድን ነው እህቶቻችን ካልፈለጉን ወይም ደግሞ በችግር ሲኖር በዱላ ልንፈታው የምንሯሯጠው ለምንድን ነው? እረ ወንዶቹ ሰከን በሉ። በዚህ አጋጣሚ በጣም የተቀደሱ መልካም ወንዶች፣ ትዳራቸውን የሚያከብሩ፣ ልጆቻቸውን በስርዓት የሚያሳድጉ ምርጥ ወንድምና እህቶች አሉ። በጣም ግን እንደዚህ አይነት በጭካኔ የተሞሉ ደግሞ አሉ። ሌላ ደግሞ የ13 ዓመት ህፃን ልጅ አስረግዞ ያስወለደም ታያላችሁ። በጣም ግራ የገባው ጊዜ ነው። የ13 ዓመት ልጅ ናት እንግዲህ ልጅቷ። የ13 ዓመት ልጅን ደፍሮ የሚያስረግዝም አለ። ከቤተሰብ ጋር ምናልባት አለመግባባት ሊኖር ይችላል። በየጊዜው ከቤት ትወጣለች፣ ከቤት ትጣላለች። የሆነ ችግር ያለ ይመስለኛል እሷም ጋር በተወሰነ መልኩ። ግን አንድ ወንድ ልጅ ትልቅ ሰው ሆኖ የ13 ዓመት ልጅ መድፈር እኮ በጣም በጣም ያስጠይቃል። ኢትዮጵያ ላይ ሕጉ ስላልጠነከረ ነው። ኢትዮጵያ ላይ ለሴቶች ያለው ሕግ በጣም የላላ ስለሆነ ነው። ሴቶች እንደፈለገ ማንም ሲረግጣት ቢውል ቀጥቅጧት አኳላን አጉሎ 3 ወር አይታሰርም አንድ ሰው። ይሄ ነገር ተደጋገመ። የገዛ እንጀራ ልጁን ደፍሮ ተይዞ ታስሮ 3 ወር ሳይሞላው 6 ወር ሳይሞላው ታስሮ ወጥቶ በጩቤ ዘግዝኮ እንደገና የገደለም ደግሞ ታያለ። እንዴ ሴቶቹ ላይ እኮ ያልተደረገ ነገር የለም። የኢትዮጵያ ሴቶች ያልቻሉት መከራ የለም እኮ። በእንጀራ አባት ነው እንግዲህ ድፍረቱ የመጣው።
ከዛ በኋላም ወጋግቶ ሰባት ሰባት ቦታ ሙሉ ወጋግቶ የገደላት ሕፃን ልጅም አለች። እንዴ ስንቱ ነው የሚነገረው? እንግዲህ ሚዲያ ላይ ያልወጣ ጉዱን እንግዲህ አስቡት። ሚዲያ ላይ የወጣው ይሄ ብቻ ነው። ሚዲያ ላይ ያልወጣ ጉድ ብዙ በሴቶቻችን ላይ የሚደረሰው ነገር አለ። የሚደርስ ችግሮች በትዳር መሀል የትም ብትሄድ መሄጃ የሌላት ሴት አለች። የኑሮ ውድነት ልጆቿን ብላ ልጆቿን ብላና ብላ ታግሳ የምትኖር ብዙ እህቶቻችን አሉ። ብዙ ብዙ ምን ብለው ልጆቼን ለማን ጥዬ ብለው ልጆቼን ለማን ጥዬ ብለው ብዙ እህቶቻችን ይሄንን ነገር ከሚገባው በላይ ከሚገባው በላይ ከሚገባው በላይ ስንት ስቃይና ችግር ችለው የሚኖሩ እህቶቻችንን ቤቱ ይቁጠረው። አዎ ችግር ነው፣ ችግር አለ። ግን በቻልሽው መጠን እኔ ወንድማዊ ምክር ልስጥሽ። ወንድማዊ ምክሬ ምን መሰለሽ? በምትችይው አቅም ገንዘብ እየቆጠብሽ አስቀምጪ። ከቤት አስቤዛ ላይ በተወሰነ መልኩ የሚጠቅምሽን አስቀምጪ። አንድ ዓመትም 2 ዓመትም ሊፈጅ ይችላል። ከዛ በኋላ ያጠራቀምሽውን ይዘሽ ውጪ። ካልተመቸሽ የራስሽን ነገር የሆነ ነገር ጀምሪ። ሰላምን የመሰለ ትልቅ ስጦታ የለም። ሰው ብዙ ነገር ይመስለዋል። እቤቱ ሰላም ከሌለ ግን እግዚአብሔር ምስክሬ ሁሉ ነገር ከንቱ ነው፣ ሁሉ ነገር ባዶ ነው። ስለዚህ ሰላምሽን ለማግኘት በጣም መጣር አለብሽ፣ ጥረት መኖር አለብሽ። ሰርተሽ የምትገቢ ሴት ከሆንሽ እርግጠኛ ነኝ ወንዱም አይተነፍስብሽም። ስራ ካለሽ የራስሽን ነገር ተቀጥረሽ የምትሰሪ ከሆነ እናቱ የወለደችው ወንድ አንቺን ዝቅ አድርጎ አያይም። ችግሩ የሚፈጠረው የቤት እመቤት ስትሆኝ ብቻ ነው። የስራ የምን ልምድ ከሌለሽ ይሄ ሰውዬ ለእሱ ባሪያ ነሽ ማለት ነው። ባሪያ ነሽ፣ ሚስቱ ሳትሆኚ ክብሩ ሳትሆኚ ባሪያ ነሽ። ስለዚህ በተቻለሽ አቅም በራስሽ ስራ ይዘሽ የምትንቀሳቀሽው ነገር ካለ ሴት ልጅ ማንም አይደፍርሽም፣ ማንም ዝቅ ብሎ አያይሽም። ይሄ ነገር በጣም ተደርጎ ኢትዮጵያ ላይ እንዲታይ እፈልጋለሁ። ሴቶች እባካችሁ ያለው ወንድ ብለሽ አትጠጊ፣ አይጠቅምሽም። ለምን መሰለሽ? አንቺ የራስሽ ነገር ይዘሽ እስካልገባሽ ድረስ ነገሩ ይበላሽብሻል። የራስሽን ነገር ይዘሽ ካልመጣሽ ነገ አንድ ነገር ጸብ ቢፈጠር መቼም ቤተሰብ ጋር ተመልሰሽ አትገቢም። አንዴ ወጥተሻል ከቤት። ስለዚህ ነፃነትሽን ማግኘት አትችይም። ስለዚህ ማናችሁም ያገባችሁ ሴቶች ካላችሁ የሚረግጥሽ የሚጨቁንሽ ከሆነ ስራ ፈልጊ፣ ስራ ጀምሪ። አቅምሽ ሲያድግ አቅምሽ መልካም ደረጃ ሲደርስ እንደዚህ አይነት ችግሮች እየተቀረፉ እየተቀረፉ እየተቀነሱ ይመጣሉ ብዬ ነው የማስበው። ስለዚህ እባካችሁ ወንዶች በእናታችሁ ላይ በእህታችሁ ላይ ሊደርስ የማትፈልጉትን ነገር አንዳንድ ወንዶች አጸያፊዎቹን ነው የምላችሁ፣ እናንተ ሌላው ላይ እንዲደርስ የምታደርጉት እጅግ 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 የሚዘገንን ማንነት ነው ያላችሁ። እየገደሏቸው ነው። እህቶቻችንን ቆራርጦ ሽንት ቤት ውስጥ የሚያስቀምጡ ሰዎች ተፈጥረዋል ኢትዮጵያ ላይ። ማናየው ጉድ የለም በሴቶች የተነሳ። ጀርመን ሀገር ገሏታል፣ በመጠርጠር ገሏታል ወስዶ። ኢትዮጵያ ላይ ቆራርጦ እየገደላት ነው። ኢትዮጵያ ላይ መድፈሩ ሳያንስ መድፈሩ ሳይበቃ እንደገና ወጋግቶ ገሏታል የእንጀራ ልጁ። ስለዚህ እባካችሁ ወገኖቼ ይህንን ነገር እባካችሁ እባካችሁ ዝም እንዳትሉ፣ ለሚገባው አካል ብዙ ብዙ እንደዚህ አይነት ችግሮች እንዲፈቱ ህገ መንግስቱ በሴቶች ላይ ያለው እንዲቀየር፣ ሴትን የደፈረ የእድሜ ልክ ስርዓት አይደለም ግድላት ግድላት በማስረጃ የተያዘ የተረጋገጠ ህፃናትን የሚደፍር ካለ የስቅላት እርምጃ ቢወሰድበት ነገሮች ይስተካከላሉ። ነገሮች በቀላሉ ይሆናሉ። ሴቶችን ያለ አግባብ የሚበድል እንደ አሜሪካን ሀገር child support ቢኖር child support የሚከፈልበት ቢሆን በህግ መክፈል አለበት፣ አለበለዛ እስር ቤት ስቃዩን ይበላል ተብሎ ቢደረግ ነገሮች ይስተካከላሉ። ወንዱም ተሰብስቦ ይቀመጣል፣ ሴቷም እንደዚሁ።
ስለዚህ ይህን ነገር ብታደርጉ መልካም ነው እላለሁ። እግዚአብሔር ለሞቱት ነፍስ ይማር። ፍትህ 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 ያስፈልጋል ብዬ አስባለሁ። እጅግ ያሳዝናል። መልካም ጊዜ።